ከሕፃንነቷ ጀምሮ የሳምሰንግ ንግስት በሚል ቅጽል ስም ነው የምትጠራው። ሊቡጂን ትባላለች። በአጭሩ ቢጄሊ ይሏታል። የሳምሰንግ ባለቤት ልጅ ናት። የሳምሰንግ አለቃ ከሌሎች ልጆቻቸው አብልጠው ቢጄሊን ይወዷታል ይባላል። እሷም አታሳፍራቸውም። የተመሰከረላት ሰቃይ ተማሪ ናት። በትምህርት የማይገኘውን ማስተዋል በተፈጥሮ ታድለዋለች። አባቷ በተገኙበት መድረክ ሁሉ እጅ ለእጅ ተያይዘው መገኘታቸው የተለመደ ነው። አንድ ቀን አባቷን ተክታ የሳምሰንግ አለቃ እንደምትሆን ነገሩን በቅርበት በሚያውቁ ሰዎች ሁሉ የሚጠበቅ ነበር። የሳምሰንግ ፕሬዝደንት የመሆኗ ዜና በጉጉት ሲጠበቅ ግን ያልተጠበቀው ዜና ቀደመ። የሳምሰንግ ቤተሰብ ልጅ ያውም የአባቷ ዓይን ማረፊያ የሆነችው የሳምሰንጓ ንግስት ቦዲጋርዷን አገባች። ቤተሰቡን በሚያውቁ ብቻ ሳይሆን በመላው ደቡብ ኮሪያ ጉድ እየተባለ የሚወራ ዜና ሆነ። እንደ ሳምሰንግ ቅሌትም ተደርጎ ተቆጠረ። ሰውየው ቦዲጋርድ ሳይሆን በሳምሰንግ ውስጥ ተቀጥሮ የሚሰራ የታወቀ ባለሙያ ነው ተብሎ ጋዜጣዊ መግለጫ ቢሰጥም ይህ ለደቡብ ኮሪያውያን የሚዋጥ አልሆነም። ሳምሰንግ ደቡብ ኮሪያ ውስጥ እኛ የምናውቀውን ሳምሰንግ አይደለም። ዓለም ሳምሰንግን የሚያውቀው በኤሌክትሮኒክስ ምርቶቹ ሲሆን ደቡብ ኮሪያ ውስጥ ግን ብቻውን የሀገሪቱን 25% GDP የሚያመነጭ የ56 የተለያዩ ድርጅቶች ባለቤት ነው። 274,000 ሰራተኞችን ቀጥሮ የሚያሰራው ሳምሰንግ በሀገሪቱ ላይ ካለው ተጽዕኖ ፈጣሪነት አንጻር ደቡብ ኮሪያ የሳምሰንግ ሪፐብሊክ ናት ይባላል። ሁሉም የደቡብ ኮሪያ ዜጎች ከልጅነታቸው ጀምሮ አንድ ምኞት አላቸው፣ ሳምሰንግ ውስጥ ተቀጥሮ መስራት። ሁሉም የስማቸውን ያህል እርግጠኛ የሚሆኑበት እነሱም የማይመኙት ነገር ቢኖር የሳምሰንግን ባለቤት ልጅ ለትዳር ማጨት ነው። ይህ ለ80 ዓመታት ተደርጎ የማይታወቅ ወደፊትም የማይደገም ጥምረት ነው። የቀድሞ ነገስታት ልጅህን ለልጄ እያሉ በዙሪያቸው ካሉ ነገስታት ጋር የጋብቻ ዝምድና በመፍጠር ጦርነትን እንደሚያስወግዱት የደቡብ ኮሪያ ሀብታሞችም ልጆቻቸውን በማጋባት በቢዝነስ ምክንያት የሚፈጠርን የጥቅም ግጭት ያስወግዱታል። የእነዚህ ሰዎች ጋብቻ የቢሊዮን ዶላሮች ጥምረት በመሆኑ ልክ እንደ ፋይናንስ፣ ኢኮኖሚና የንግድ ስምምነት ተደርጎ ይቆጠራል። በዚህ መንገድ እርስ በርሳቸው ትዳር መመስረት የሚችሉ የደቡብ ኮሪያን ኢኮኖሚ የሚዘውሩ 20 ቤተሰቦች አሉ። በወል መጠሪያቸው ቼይቦል ይባላሉ። ስለ ቼይቦል ማወቅ ከፈለጉ ከዚህ በፊት የሰራነውን ቪዲዮ ይመልከቱ። ከነዚህ 20 ቤተሰቦች መካከልም ቢሆን በሀብት አቅምም ሆነ ሀገሪቱ ላይ ባላቸው ተጽዕኖ ፈጣሪነት ለጋብቻ በባትሪ ተፈልገው የማይገኙት የሳምሰንግ ቤተሰቦች ናቸው። ቢጄሊ በደቡብ ኮሪያ አለ በሚባለው የአንሲን ዩኒቨርሲቲ የመጀመሪያ ዲግሪዋን አግኝታ ወደ አሜሪካ በማቅናትም ከታዋቂው ኤምአይቲ ዩኒቨርሲቲ ሁለተኛ ዲግሪዋን ሰርታለች። ትምህርቷን ጨርሳ ስትመለስ አባቷ ማንም የማይጠብቀውን ስራ ሰጧት፣ ተላላኪነት። የሳምሰንግ ባለቤት ልጅ እንደሆነች ማንም ሳያውቅ በሳምሰንግ ምክትል ፕሬዝደንቶች ቢሮ በተላላኪነት ለ5 ዓመታት እንድትሰራ ተደረገ። ይህም ወደፊት የሳምሰንግ አለቃ ስትሆን ተቋሙን እንዴት መምራት እንዳለባት በድብቅ እንድትማር አባቷ የዘየዱት ነበር። ቢጄሊም በስራዋ ሳትከፋ አባቷ በመደቧት ቦታ ለአለቆቿ ሻይ እያፈላች፣ ከቢሮ ቢሮ ደብዳቤ እያመላለሰች ማግኘት የሚገባትን ልምድ ሁሉ ቀሰመች። ልምዱ ይበቃታል ብለው ሲያስቡ አባቷ ወደ ሌላ የስራ ክፍል አዘዋውረው የክፍሉ አለቃ አደረጓት። ቢጄሊ የተሰጣት ኃላፊነት ትልቅ ባይሆንም ከዛን ጊዜ ጀምሮ ግን ሁሉም የሳምሰንግ ሰራተኞች የሳምሰንግ ፕሬዝዳንት ልጅ እንደሆነች እንዲያውቁ ተደረገ። ስልጣኗ ባይፈቅድላትም ከአባቷ ጋር የቦርድ ስብሰባዎች እንድትሳተፍ፣ ከሀገር መሪዎች ጋር በሚደረጉ ትላልቅ ስብሰባዎች ላይም እንድትገኝ ይደረግ ነበር። ቢጄሊ የሳምሰንግ አለቃ ልጅ መሆኗ በመላው ሀገሪቱ ታውቋልና ደህንነቷን የሚጠብቁ 10 ቦዲጋርዶች ተቀጠሩላት። ከ10ሩ ቦዲጋርዶች አንዱ የ high school ትምህርቱን እንኳን ያልጨረሰ ሳምሰንግ ውስጥ በ security ክፍል በሚሰራ ጓደኛው ተጠቁሞ የገባ ሰው ነው። በምን ምክንያት እንደሆነ ባይታወቅም ቢጄ በዚህ ቦዲጋርድ ላይ አይኗን ጣለች። ቀርባ ልታወራው ትፈልጋለች። ይህን ሲያደርግ ቢገኝ ምን ሊገጥመው እንደሚችል የሚያውቀው ቦዲጋርድ ይሸሻታል። ቀና ብሎ ሊያያትም አይሞክርም ነበር ይላሉ ጓደኞቹ። እንደ ሌሎቹ ጓደኞቹ በእሷ እይታ ውስጥ ለመግባትም አይጥርም። ይህ ድርጊቱ ቢጄሊ ይበልጥ እንድትወደው ሳያደርጋት አልቀረም ይባላል። በዚህ መሃል አባቷ ትዳር እንድትመሰርት ይጠይቋታል። በየቀኑም ይመጥናታል ብለው ከሚያስቧቸው የአገሪቱ የናጠጡ የሀብታም ልጆች ጋር ራት ይጋብዟታል። ቢጄ ለአንዳቸውም እንኳ ፍላጎት አሳይታ አታውቅም። አንድ ቀን ራት እየተበላ ስለ ትዳር ምን እንደምታስብ አባቷ ጠየቋት። ቢጄ የፍቅር ጓደኛ አለኝ፣ እሱን ማግባት ነው የምፈልገው ስትል መለሰች። አባቷ ተደሰቱ። በጉጉት ማን ነው ፍቅረኛሽ አሏት።
ከቦዲጋርዴ ጋር ፍቅር ጀምረናል፣ ላገባው ነው ስትል ኩም አደረገቻቸው። በስፍራው የነበሩ ሰዎች አባቷ ራሳቸውን እስከ መሳት ደርሰው እንደነበር ይናገራሉ። ሆኖም ነገሩ እንዲታወቅባቸው ስላልፈለጉ ዕለቱን በዝምታ አሳለፉ። በሚቀጥለው ቀን ቢጄን አስጠርተው ውሳኔዋን እንድትቀይር ነገሯት። ቢጄ ፈቃደኛ አልነበረችም። በዚህ መልኩ አባትና ልጅ ሳይግባቡ ለ4 ዓመታት ቢጄ ፍቅረኛዋን በድብቅ እያገኘችው ግንኙነታቸው ቀጠለ። ነገሩ እንደማይሆንላቸው ሲያውቁ አባቷ ለጋብቻው ፈቃደኝነታቸውን ሰጡ። ይህ ፈጽሞ የተጠበቀ አልነበረም። ጋብቻው የተፈቀደው ልጅቷ ቢጄ ሊ በመሆኗ እንጂ ሌሎች ልጆቻቸው ቢሆኑ ይህን እድል እንደማያገኙ ብዙዎች ያምናሉ። ሰርግ ተደግሶ ቢጄና ቦዲጋርዷ ተጋቡ። የሰርጋቸውን ቪዲዮ በማየት ብቻ አባቷ በሰርጉ ምን ያህል ደስተኛ እንዳልነበሩ መናገር ይቻላል። ከጋብቻው በኋላ ቦዲጋርዱ ባህሪው መቀየር ጀመረ። ቢጄን ሲያገባት ሳምሰንግ ውስጥ አድራጊ ፈጣሪ ሰው እንደሚሆን አስቦ ነበር። ሆኖም የጠበቀው ነገር አልሆነለትም። ስልጣን ቢጠይቅም በድርጅታችን ላንተ የሚሆን ቦታ የለም፣ ስልጣን ከፈለክ መማር አለብህ ተባለ። በዚህም ትምህርቱን እንዲከታተል ወደ አሜሪካ ተላከ። ሰውየው የሳምሰንግ ባለቤት ናቸውና አንድ የ high school ትምህርቱን ያልጨረሰ ሰው አሜሪካን ዩኒቨርሲቲ ማስገባት አልከበዳቸውም። ቦዲጋርዱ ግን የትምህርቱ ነገር ሊሆንለት አልቻለም። ትምህርቱ ስለከበደው አብዛኛውን ጊዜውን የሚያጠፋው game በመጫወት ነበር። ከጭንቀት የተነሳ ሁለት ጊዜ ራሱን ለማጥፋት ሞክሮ እንደነበር በመናገሩም ቢጄ አባቷን ለምና ከአሜሪካ ወደ ደቡብ ኮሪያ እንዲመለስ አደረገችው። ቦዲጋርዱ ትምህርቱ ቢከብደውም ስልጣን መጠየቅ ግን አልከበደውም። ተመልሶ ሲመጣ የስልጣን ጥያቄውን ካቆመበት ቀጠለ። በዚህም የሳምሰንግ ሞተር ምክትል ፕሬዝደንት ተደርጎ ተሾመ። ስልጣኑ የተሰጠው ይሰራበታል ተብሎ ታምኖበት ባይሆንም ቦዲጋርዱ ግን ሳምሰንግ ሞተርን በአንድ እግሩ አቆመው። ልምድ ያላቸው አብዛኞቹ ሰራተኞች በሱ ምክንያት ስራቸውን ለቀቁ። እሱ በጠራው ስብሰባ የተገኙ ኢንጂነሮች ስለምን እንደሚያወሩ እንኳ ባይገባውም ድርጅቱን የሚጎዱ ውሳኔዎችን እየወሰነ ጉዳት በማድረሱ የሳምሰንግ ፕሬዝደንት ከስልጣኑ አባረሩት። እሱ ከስልጣኑ ሲባረር ቢጄ የሳምሰንግ እህት ኩባንያ የሆነው የሺላ ሆቴል ፕሬዝደንት ተደርጋ ነበር። ብዙም ትርፋማ ያልነበረውን ሆቴል በደቡብ ኮሪያ አሉ ከሚባሉ ሆቴሎች ተርታ አሰለፈችው። ሆቴል ሺላ በወጣት ባለሙያዎች የተሞላ፣ ዝነኛ ኮሪያውያን ሰርጋቸውን የሚሰርጉበት በኮሪያ ተመራጩ ሆቴል ሆነ። የኮሪያ ሚዲያዎችም ስለ ቢጄ ታላቅ የቢዝነስ ሰውነት አከታትለው ዘገቡ። በችሎታ ማነስ ከሳምሰንግ ሞተር የተባረረው ቦዲጋርድ በገዛ ሚስቱ ስኬት ቀና። ከቢጄ ጋር በየቀኑ መጨቃጨቅን ስራው አደረገው። ይባስ ብሎ የሳምሰንጓን ንግስት ይደበድባት ጀመር። መጠጣትና መስከር፣ ከቤት ውጭ ማምሸትና ማደር፣ ከሌላ ሴቶች ጋር መወስለት፣ አደንዛዥ እጾችን መጠቀምና ቁማር መጫወት መለያው ሆኑ። ቢጄ ሁሉን ችላ ትዳሯን አክብራ መኖርን ብትመርጥም ሰውየው ሌላ አደገኛ ወንጀል ሰራ። አንዲት ወጣት የደቡብ ኮሪያ ሞዴል በማይታወቁ ሰዎች ተገደለች። በሞዴሏ ግድያ ተጠርጥረው ስማቸው ይፋ ከተደረጉ ግለሰቦች መካከል የቦዲጋርዱ ስም ተገኘ። ይህ ቢጄ የምትታገሰው አልነበረም። ድርጊቱ እሷን ከመጉዳት አልፎ የቤተሰቦቿን ስምና ዝና፣ ከምንም በላይ ቢዝነሳቸውን ገደል ይከተዋልና ልትፈታው ወሰነች። ነገሩ ወደ ፍርድ ቤት ሲሄድ ቦዲጋርዱ ተበዳይ ሆኖ ቀረበ። ድሮም ላገባት ፈልጌ አልነበረም ያገባዋት፣ አባቷ እንዳገባት ስላስፈራሩኝ ለሕይወቴ ፈርቼ ነው ያገባዋት። በዚህ ምክንያት ለደረሰብኝ የሞራል ጉዳት የ1 ቢሊዮን ዶላር ካሳ ሊከፈለኝ ይገባል አለ። ፍቺው ተወስኖ ወደ ሀብት ክፍፍል ተገባ። በደቡብ ኮሪያ ሕግ በባልና በሚስት መካከል ፍቺ ሲፈጸም የሀብት ክፍፍል ይደረጋል። ሆኖም የክፍፍሉ ሕግ ከሌላው ዓለም ይለያል። ቢጄ ከቤተሰቦቿ የተሰጣት በሳምሰንግ ውስጥ ያላት share ቦዲጋርዱን ከማግባቷ በፊት ያፈራችው በመሆኑ ሙሉ በሙሉ ለቢጄ ተወሰነ። ቀጥሎ የተረፈው ሀብት እንደ ሌላው ዓለም ባልና ሚስት እኩል አይካፈሉም። ክፍፍሉ ሀብቱን ለማፍራት ባላቸው አስተዋጽኦ ልክ በመሆኑ አብዛኛው ሀብት የቢጄ ሆነ። ቦዲጋርዱ 6 ሚሊዮን ዶላር ብቻ ተፈረደለት። 1 ቢሊዮን ዶላር የጠየቀው ቦዲጋርድ 6 ሚሊዮን ዶላር ብቻ ማግኘቱ አንገበገበው። ይበልጥ ያንገበገበው ደግሞ ልክ ፍቺው እንደተጠናቀቀ የቢጄ የሀብት መጠን 4 ቢሊዮን ዶላር መሆኑና በደቡብ ኮሪያ ሁለተኛው ሀብታም ሴት መሆኗ በመዘገቡ ነው። ቦዲጋርዱ ለበቀል ተነሳ። በዚህ ሰዓት በደቡብ ኮሪያ ጋዜጦች አንድ ዜና ተሰራጨ። ቢጄ የአደንዛዥ እጽ ሱሰኛ እንደሆነችና በአንድ የአገሪቱ ሆስፒታል ውስጥ በድብቅ በጓሮ እየገባች ሕክምና ይደረግላት እንደነበር አንዲትን ነርስ ጠቅሰው ጋዜጦች ተቀባበሉት። እውነት ሆኖ ከተገኘ ይህ የቢጄንና የቤተሰቦቿን ክብርም ሆነ የሚመሩትን ቢዝነስ ገደል የሚከት ታላቅ ቅሌት ነው። ወዲያው ፖሊስ ጣልቃ ገብቶ ምርመራውን ጀመረ። የሆስፒታሉ የደህንነት ካሜራዎች ቢመረመሩም ምንም አይነት መረጃ ሊገኝ አልቻለም። ነርሷ ተይዛ ስትጠየቅ ቢጄን አይታት እንደማታውቅና የቦዲጋርዱ ጠበቆች ከፍተኛ ገንዘብ ከፍለዋት እንደዋሸች ተናገረች። ይህም ቢጄ ሊ ንጹሕ መሆኗ ብቻ ሳይሆን የቦዲጋርዱን ማንነት አጋለጠ። ሆኖም እስከ ዛሬ ድረስ ቢጄ ሊ ለምን ቦዲጋርዱን እንዳገባችውና እዚህ ሁሉ ጣጣ ውስጥ ለምን እንደገባች ብዙዎች በመገረም ያነሳሉ። አንዳንዶች ምን ጥያቄ ያለው ስላፈቀረችው ነው ቢሉም፣ ሌሎች ግን ይህን ይጠራጠራሉ። ምክንያቱም አንድ የቀደመ ታሪክ አለ። በደቡብ ኮሪያ የሀብታም ልጆች ከተጋቡ በኋላ ወደ ስልጣን የሚወጡት ወንዶቹ ናቸው። ሴቶቹ ስልጣን ቢሰጣቸው እንኳን ተጽዕኖ የማይፈጥሩ ክፍሎችን ነው። ለምሳሌ የድርጅቱን የማህበራዊ አገልግሎት ክፍል፣ ሙዚየም ካልሆነም የ art ክፍል ዳይሬክተር ከመሆን አይዘሉም። ቢጄ ካላት እውቀትና የአመራር ጥበብ አንጻር ይህ ቦታ በቃኝ ብላ የምትቀመጥ ሴት አይደለችም። የሀብታም ልጅ ብታገባ ይህ ዕጣ እንዳይደርሳት በመፍራቷ ለነፃነቷ ስትል ነው ቦዲጋርዷን ያገባችው የሚሉም አሉ። ምክንያቱ ምንም ይሁን ምን የሁለቱ ጋብቻ በደቡብ ኮሪያ ሁሌም እንደ ተአምር የሚወራ ክስተት ነው።